ሰላም ሰላም ውድ የአዲስ ቢዝነስ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። እንደተለመደው ለዛሬም አንድ አዲስ የቢዝነስ መረጃ ይዘንላችሁ መጥተናል። ለዛሬም ከጥቁር ገበያ ጋር በተያያዘ አንድ አዲስ መረጃ ወደ እናንተ እናደርሳለን። ከጥቁር ገበያ ጋር በተያያዘ ብዙ ሰዎች መታሰራቸውንና ጉዳያቸውም ለወንጀል ምርመራ መተላለፉን በተመለከተ መረጃ ይዘን መጥተናል። እስከ መጨረሻው አብራችሁን ቆዩ። አብራችሁን ከቆያችሁ ዝርዝር መረጃዎቹን ወደ እናንተ እናደርሳለን። አዲስ ለሆናችሁ ደግሞ ከቢዝነስ ጋር በተያያዙ ጉዳዮች ላይ ስለምንሰራ እንድትቀላቀሉን በዚሁ አጋጣሚ በትህትና እንጠይቃለን። ዝርዝር መረጃውን ልንገራችሁ፣ አብራችሁን ቆዩ። የፋይናንስ ደህንነት አገልግሎት ህገወጥ የውጭ ገንዘብ ዝውውር ላይ ተሳትፈዋል ያላቸውን 665 ተጠርጣሪዎች ለምርመራ አሳልፎ መስጠቱ ተገለጸ። አገልግሎቱ ከህገወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀል ጋር ግንኙነት አላቸው ብሎ የጠረጠራቸውን 665 የባንክ ሂሳቦች እንዳይንቀሳቀሱ ስለማገዱ ባሳለፍነው መስከረም 30 2015 ዓ.ም አሳውቆ ነበር። ይህንን ተከትሎም በገንዘብ ማስተላለፍ ወንጀል ድርጊቱ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸውን አካላት በሕግ ተጠያቂ ለማድረግ በሂደት ላይ መሆኑን የገለጸው አገልግሎቱ ሁሉንም ተጠርጣሪዎቹን ለሕግ ምርመራ አሳልፎ መስጠቱ ተገልጿል። በሕገወጥ የገንዘብ ዝውውር ተሳትፎ አላቸው ተብሎ የባንክ ሂሳባቸው የተዘጋባቸው 665 ተጠርጣሪዎች ለወንጀል ምርመራ ተላልፎ መሰጠታቸውን በፋይናንስ ደህንነት አገልግሎት የፋይናንስ ወንጀሎች ትንተና ኃላፊ ዮናስ ማሞ ገልጸዋል። ተጠርጣሪዎቹ ለምርመራ ተላልፈው የተሰጡት አካውንታቸው እንዲታገድ ከተወሰነበት መስከረም 30 2015 በኋላ መሆኑን አቶ ዮናስ ተናግረዋል። በወንጀል የተጠረጠሩ ሰዎች አካውንት ተዘግቶ የወንጀል ምርመራ እንዲደረግ ለወንጀል ምርመራ ተላልፎ መሰጠታቸውን የጠቀሱት የፋይናንስ ወንጀሎች ትንተና ኃላፊው ምርመራ እንዲያደርግ ተጠርጣሪዎቹ ተላልፈው የተሰጡበት ተቋምም እንደ ወንጀሉ የሚለያይ ነው ብለዋል። ለፍትህ ሚኒስቴርና ለፌዴራል ፖሊስ የተላለፉ ስለመኖራቸውም ገልጸዋል። በህገወጥ መንገድ የሚገኝን ገንዘብ ህጋዊ የማስመሰል ድርጊት ከወንጀልነቱ ባሻገር ሽብርተኝነትን በገንዘብ ለመደገፍ ጥቅም ላይ የዋለ ለመሆኑ የሚነገር ሲሆን የባንክ ሂሳባቸው እንዳይንቀሳቀስ ከተደረጉት በተጨማሪም የማጣራት ስራው ተጠናክሮ መቀጠሉም ተጠቅሷል። አቶ ዮናስ አክለውም በህገወጥ ገንዘብ ዝውውር ተሳትፈዋል ተብለው ከተጠረጠሩ ሰዎች ጋር በተመሳሳይ ስራ የተሰማሩ ሌሎች አካላት መኖራቸውን ለማወቅ አገልግሎቱ እየሰራ ነው ብለዋል። ብሔራዊ ባንክ በበኩሉ መስከረም 27 2015 በሰጠው ጋዜጣዊ መግለጫ በህገወጥ የሐዋላ ስራ የተሰማሩ 391 የሚሆኑ ሰዎችን አካውንት ስለመዝጋቱና በሐዋላ አስተላላፊዎቹ ላይ ክስ ለመመስረት የግለሰቦቹን ስም ዝርዝር ለፍትህ ሚኒስቴር አሳልፎ መስጠቱን መግለጹ ይታወሳል። እስካሁን በተገኘው መረጃ መሰረት በፋይናንስ ደህንነት አገልግሎት በኩል 665 እንዲሁም በብሔራዊ ባንክ በኩል በተደረገ ቁጥጥር 391 በአጠቃላይ 1056 በህገወጥ የገንዘብ ዝውውር ተጠርጥረው የባንክ ሂሳባቸው እንደተዘጋና ወደ ህግ ተላልፈው እንደተሰጡ ተነግሯል። በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ወደ ውጭ መላክ የሚገባውን ምርት መደበቅ፣ ህገወጥ የውጭ ምንዛሪ ዝውውርና መሬትን በአሻጥር መውረርን በቆራጥነት ፈጣን እርምጃ ልንወስድባቸው የሚገቡ የመንግስት እንቅፋቶች ናቸው ማለታቸው ይታወሳል። ወደ ውጭ መላክ የሚገባውን ምርት መደበቅ፣ ህገወጥ የውጭ ምንዛሪ ዝውውርና መሬትን በአሻጥር መውረር በቆራጥነት ፈጣን እርምጃ ልንወስድባቸው የሚገቡ የመንግስት እንቅፋቶች ናቸው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ የእድገታችን ቁልፍ በእጃችን ነው ሲሉ በፌስቡክ ገጻቸው መልእክት ማስተላለፋቸው ይታወሳል። በመልእክታቸውም ወደ ብልጽግና የምናደርገው ጉዞ የተሳለጠ የሚሆነው በዋናነት በውስጣዊ አቅማችን ላይ ከተመሰረተ ነው ብለዋል። ውስጣዊ አቅማችን ማለት የህዝባችን አቅም፣ የሀገራችን ተፈጥሯዊና ታሪካዊ ሀብት እንዲሁም የአዲሱ ትውልድ የፈጠራ ክህሎት ናቸው ሲሉ ገልጸዋል። በአስቸጋሪ ፈተናዎች ውስጥ እያለፍን እንኳን ችግር ተቋቋሚ ኢኮኖሚ ሊኖረን ችሏል። የዚህ ዋነኛ ምክንያቱ በመጠኑም ቢሆን ያሉንን ውስጣዊ አቅሞች አሟጠን ለመጠቀም መነሳታችን ነው ሲሉ አስፍረዋል። ከየትኛውም ወገን የሚሰጠን ድጋፍ በውስጣዊ አቅማችን ላይ ተጨማሪ እንጂ ዋና የእድገት ምንጭ ሊሆን አይችልም ሲሉ ጽፈዋል። ውስጣዊ አቅማችንን ተጠቅመን ወደ ብልጽግና የምናደርገው ጉዞ ከእንቅፋቶች የጸዳ አይደለም። የኢኮኖሚ አሻጥር፣ ሌብነትና ምርት ስወራ ዋነኞቹ ፈተናዎቻችን ናቸው ሲሉም ጽፈዋል። ወደ ውጭ መላክ የሚገባው ምርት መደበቅ፣ ህገወጥ የውጭ ምንዛሪ ዝውውርና መሬትን በአሻጥር መውረር በቆራጥነት ፈጣን እርምጃ ልንወስድባቸው የሚገቡ የመንግስት እንቅፋቶች ናቸው ሲሉም ነው የጻፉት። በቀጣይ ፈተናዎችን የሚሻገር ኢኮኖሚ ለመገንባት እንድንችል ሁለት መልክ ያሉት ትግል ያስፈልገናል ሲሉም ገልጸዋል። ኢኮኖሚ አሻጥሮችን፣ ሌብነትና ምርትን ስወራን ለማጥፋት የሁላችንንም ወሳኝ ትግል ይፈልጋል። በሌላ በኩል ደግሞ ገቢን የመጨመርና ወጪን በከፍተኛ ሁኔታ የመቀነስ የልማት ትግል ይጠብቀናል ሲሉ ጽፈዋል። እነዚህ ሁለቱ የትግል መስኮች በራሳችን ፖሊሲና በራሳችን እቅድ ማደግ እንድንችል ያስችሉናል ሲሉ ጠቅላይ ሚኒስትሩ ጽፈዋል።
መንግስት ከጥቁር ገበያ ጋር በተያያዘ የተለያዩ እርምጃዎችን ሲወስድ መቆየቱ ይታወሳል። ከዚሁ ጋር በተያያዘ በህገወጥ የገንዘብ ዝውውር የተሳተፉና በጥቁር ገበያ የተሳተፉ ናቸው የተባሉ ሰዎችን በቁጥጥር ስር ስለመዋላቸው ከዚህ በፊት ዘግበን ነበር። መንግስት እነዚህን እርምጃዎች የወሰደው በባንክና በጥቁር ገበያው መካከል ያለው ልዩነት እየሰፋ መሄዱን ተከትሎ ነው። ባለፉት ቀናት እንኳን በጥቁር ገበያው አንድ የአሜሪካ ዶላር እስከ 90 ብር ሲመነዘር ነበር። መንግስት በሀገሪቱ ያለውን የውጭ ምንዛሬ እጥረት ለመቅረፍ በቅርቡ ህገወጥ የገንዘብ ዝውውርና የውጭ ምንዛሪ ግብይትን ለመቆጣጠር የተለያዩ እርምጃዎችን እየወሰደ መሆኑን አሳውቆ ነበር። በዚህም በሀገሪቱ እየተባባሰ ያለውን የዋጋ ንረትና የኑሮ ውድነት ለማረጋጋት በህገወጥ መንገድ የሚካሄዱ የተለያዩ የገንዘብ ዝውውሮችን ለመቆጣጠር ያስችላሉ ያላቸውን እርምጃዎች አሳውቋል። የኢትዮጵያ ብሔራዊ ባንክ በሀገሪቱ የሚካሄዱ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች የተለያየ መጠን ያለው ወሮታ እንደሚከፍል አሳውቆ ነበር። በዚህም በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15%፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15%፣ ህገወጥ ሐዋላን ለሚጠቁሙ 25 ሺህ ብር ወሮታ እንደሚከፍል ብሔራዊ ባንክ ገልጾ ነበር። ከዚህ በተጨማሪ የወርቅ ኮንትሮባንድ ለሚጠቁሙ 15% የወርቁን ዋጋ፣ የሐሰተኛ የገንዘብ ኖት ህትመትን ለሚጠቁሙ ከ20 ሺህ እስከ 200 ሺህ ብር የሚደርስ ወሮታ እንደሚከፍልም ገልጿል። በተጨማሪም ከሀገር ውስጥ ጥቁር ገበያ የውጭ ምንዛሪን በመግዛት ከውጭ ዕቃ እያስገቡ ያሉትን ለመቆጣጠር በፍራንኮ ቫሉታ ከውጭ ዕቃ የሚያስገቡ ግለሰቦችና ተቋማት በውጭ ሀገር ያላቸውን የዶላር መጠን የሚያሳውቅ የባንክ statement ለብሔራዊ ባንክ የማቅረብ ግዴታ ተጥሎባቸዋል። ከዚህ በተጨማሪ መንግስት ከተለያዩ ሀገራት ለሚገቡ የተወሰኑ ዕቃዎችና ሸቀጦች ላልተወሰነ ጊዜ የውጭ ምንዛሪ እንደማይፈቅድም አሳውቆ ነበር። ከእነዚህ መካከል ከረሜላዎች፣ ብስኩቶች፣ ለስላሳ መጠጦች፣ ውስኪ፣ ወይን፣ ቢራ፣ የተገጣጠሙ የቤት መኪናዎች፣ ሰው ሰራሽ ጸጉርና ሌሎችም ይገኙበታል። የገንዘብ ሚኒስቴር በቁጥር 38 የሚሆኑ ሸቀጦችና ዕቃዎችን ዝርዝር በማውጣት የውጭ ምንዛሪ እንዳይፈቀድላቸው ያሳለፈውን ውሳኔ ብሔራዊ ባንክ ተግባራዊ እንዲያደርግ በደብዳቤ አዟል። በዚህ መሰረትም ብሔራዊ ባንክ ተግባራዊ ማድረጉ ተገልጿል። በገንዘብ ሚኒስትር ዴኤታው ተፈርሞ የወጣው ደብዳቤ እንደሚያትተው የዓለም አቀፉ ምጣኔ ሀብት ቀውስ በሀገሪቱ ላይ እየፈጠረ ያለው ጫና እንዲሁም የዋጋ ግሽበት በሕዝቡ ላይ ያደረሰ ያለውንም ችግር ለመፍታት የተለያዩ እርምጃዎችን መውሰዱንም አስታውሷል። እነዚህንም እርምጃዎች ውጤታማ ለማድረግ የውጭ ምንዛሬ ለመሰረታዊ የምግብ ሸቀጦች፣ ለመድኃኒቶችና የሕክምና መሳሪያዎች ብቻ እንዲውል ተወስኗል። በተጨማሪም ከውጭ ገብተው በሀገር ውስጥ እሴት ለሚጨመርባቸው ምርቶች የሚውሉ ግብዓቶችና የካፒታል ዕቃዎችን ለማስገባት የውጭ ምንዛሪ ጥቅም ላይ እንዲውል ውሳኔ መተላለፉም ነው የተገለጸው። ባለፉት 2 ዓመታት በሀገሪቱ ውስጥ ያለው የውጭ ምንዛሪ ዋጋ እየጨመረ ሲሆን በአሁኑ ወቅት ያለው የምንዛሪ ዋጋ ከዚህ በፊት ከነበሩት ሁሉ ከፍተኛው ነው። እንግዲህ ቤተሰቦቻችን፣ ለዛሬ በህገወጥ የውጭ ገንዘብ ዝውውር የተጠረጠሩ 668 ሰዎች ለወንጀል ምርመራ መተላለፋቸው መገለጹንና ከዚሁ ጋር በተያያዘ የጥቁር ገበያው ያለበትን ሁኔታ የዳሰስንበት ዝግጅታችን በዚሁ ይጠናቀቃል። እነዚህና ሌሎች መሰል የቢዝነስ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።